አምስት ጊዜ መንታ ልጆችን የወለዱት ናይጄሪያውያን ጥንዶች ደስተኛ ባለመሆናቸው ለመለያየት ተገደው አባት ልጁን ብቻውን እያሳደገ ነው። አዮፓ ኦግሊኒዮ እና ባለቤቱ ባልተለመደ ሁኔታ አምስት ጊዜ መንታ ልጆችን በመታደላቸው በአህጉሪቱ በሕዝብ ብዛት ቀዳሚ በሆነችው በምዕራብ አፍሪካዊቷ ናይጄሪያ ታዋቂ ናቸው። ቢሆንም ግን የባለቤቱ ቤተሰቦች በዚህ ሁኔታ ደስተኛ አልሆኑም። በናይጄሪያ ኦግሊኖ ግዛት ውስጥ አዶ አዶ በተባለ አካባቢ ነዋሪ የሆኑት አባት አዮፓ ለቢቢሲ እንደተናገረው በተደጋጋሚ መንትዮች በመወለዳቸው የሚስቱ ወላጆች ቅር መሰኘታቸውን ተከትሎ ባለቤቱ ትተው ሄዳለች። በ40ዎቹ የዕድሜ ክልል ውስጥ የሚገኘው አዮፓ ከባለቤቱ በተከታታይ አምስት ጊዜ መንታ ልጆች ቢያገኝም አሁንም ብቻውን እያሳደጋቸው ያሉት ሰባቱ ብቻ ናቸው። ለዚህ ምክንያቱ ደግሞ በመጀመሪያ የተወለዱት መንትዮች ጨቅላ እያሉ እንዲሁም በመጨረሻ ከተወለዱት መንትዮች አንዱ በመሞታቸው ነው። አባት ከመጀመሪያው አንስቶ መንታ ልጆች ይኖሩኛል ብሎ አስቦ እንዳልነበር በመግለጽ ከመጀመሪያ እርግዝና ሚስቱ መንታ መገላገሏን ሐኪሞች ሲነግሩት መደነቁን ያስታውሳል። ባለቤቱ የመውለዷን ስሰማ የጠየኳት ወንድ ነው ወይስ ሴት ነበር? እነሱ መንታ ናቸው ሲሉ ተገርሜያለሁ። ነገር ግን አልደነገጥኩም። ይህ ዘወትር ስመኘው የነበረ መሆኑን እና ይናገራል። ከልጅነቴ ጀምሮ መንታ ልጆች እንዲኖሩኝ እመኝ ነበር። ጸሎቴን በመሰማቱ እግዚአብሔር ይመስገን። ሚስቴንም አቅፌ እንኳን ደስ አለሽ አልኳት ሲል የመጀመሪያዎቹን መንትዮች ያስታውሳል። አዮፓ የሚኖሩበት የዮሩባ ማህበረሰብ በአብዛኛው በምዕራባውያን የናይጄሪያ ክፍል ውስጥ የሚገኝ ሲሆን በዓለም ላይ ከፍተኛ ቁጥር መንትዮች ከሚወለዱባቸው አካባቢዎች አንዱ እንደሆነም ይነገራል። በማህበረሰቡ ውስጥ መንትዮች ኢቤጄ ተብለው የሚጠሩ ሲሆን በባህሉ መሰረትም መንትዮች ከተወለዱ በኋላ አንድ ልጅ ይወለዳል ተብሎ ይታመናል። ይህም ኢዶው ይባላል። ነገር ግን አዮፓና ባለቤቱ በባህሉ ከሚታመነውና ከተለመደው በተቃራኒ ከመጀመሪያው ተከትሎ በነበሩት አራት እርግዝናዎች የሚወለዱት መንትዮች ነው። ሁለተኛው መንታ፣ ሶስተኛው መንታ፣ አራተኛው መንታ፣ አምስተኛው መንታ ሆኑ በማለት በአምስት እርግዝናዎች ባለቤቱ 10 ልጆችን መውለዷን ይናገራል። ከሌሎች ሰዎች የተለየ የሚመገበውም የሚያደርገውም ነገር ሳይኖር ሁሉም ልጆች መንታ ሊሆኑ የቻሉበት ምክንያት ለማወቅ ቢጥርም እስካሁን ሚስጥር እንደሆነበት ይናገራል። ልጆች የፈጣሪ በረከቶች ናቸው የሚለው አዮፓ ኦግሊኒዮ ምንም እንኳን ልጆችን ለማሳደግ የአቅም ችግር ቢኖርብኝም ሌላ ሚስት አግብቼ ሌሎች ልጆችን የመውለድ ፍላጎት አለኝ ሲል ይናገራል።